እንደዚህ አያረግም። በተአምር አበደን ሊላሂ ሊያረግ አይችልም። እንዴ ሴት ልጅ እኮ እናት ናት፣ ሀገር ናት። ከዛም በመቀጠል ደግሞ እህት ናት፣ ሁሉ ነገር ናት። ሴት ልጅ ላይ እኮ እንደዚህ አይደረግም። የምሬ ነው። ብትበድለው እንኳን ሀታ የምሬ ነው እንደዚህ አይደረግም። ሰው ላይ አበደን ሊላሂ አይደረግም። እንዴ እኔ የምለው ህሌና ምን አይነት ልብ እንዳለው ነው የተረዳሁት ማለት ነው። አረ እንደዚህ አይደረግም። እንደው ቢበዳደሉ እንኳን በድለው ከሆነ የምሬን ነው፣ ስህተት ነው፣ ተገቢ አይደለም። ይሄ ስህተት ነው እንዴ! ይቺ ልጅ እኮ ካረገዘ ጀምራ አለች ሚዲያ ላይ ይሄው ነው። 2 አመት እኮ ሞላት። እሱ ጋር ሳመጣ ጀምራ ለቅሶና ስቃይ ነው። ምንድን ነው ያየ ነው? እውነቷን ነው እኮ የተደሰተበትም ቀን ሊኖር ይችላል፣ ግን በአብዛኛው ደግሞ የለቅሶ ነው። እሺ ሴት ልጅ ታልቅስ ይላል። ሴት ልጅ እኮ የምትጨቃጨቀው ማለት ነው ምን እንዲያጎደልባት እኮ በአእምሮ እኮ ያውቃል ስህተት እንደሚሰራ። ሁን ብሎ ነው የሚያደርገው። ሁን ብሎ ነው በድርጊት እያሳየ ያለው። እንደማይፈልጋት እኮ ግልጽ አማርኛ ነው። ግን ደግሞ ምንድን ነው መጠቀም ይፈልጋል። እሷን ረግጦ እያኖረ እቤት በቃ በእሷ ስም ሚስት ያኔ ሚስቱ ናት። ግን ደግሞ ከውጭ ወጣና እንደፈለገው የፈለገው መብቱ ዘሎ ሲጨርስ ይመጣል። ከዛ የኔ ፍቅር ብላ እንድትቀበለው ነው ሀሳቡ ወይስ ምንድን ነው? እኔ አሁን ሩታ ላይ የምትፈርዱ ካላችሁ ራሱ ሴቶቹ ወላሂ ፈጣሪያችሁን ፍሩ። እኔ አላውቅም። ሙስሊም ከሆናችሁ ራሱ ኢተቁላህ አላህን ፍሩ። ክርስቲያን ራሱ ተሆናችሁ የምሬን ነው ፈጣሪያችሁን ፍሩ። ለነገሩማ አየሁት እኮ ፈጣሪያችሁን ምን አላውቅም በምን አይነት እኔ አላውቅም። የእናንተ ትዳር ቢሆን እንዴት ነው? ሴት ልጅ እኮ ብድግ ብላ ካልተመቻት ነው እንጂ ፍች የምትጠይቀው ሴት ልጅ በተአምር ቤቷን አታፈርስም። በተአምር በታሪክ እኔ ትዳሬ ታመረልኝ ለምን ትዳሬን የምወደውን ትዳሬን እፈታለሁ? እሱ እኮ ተጨቃጫቂ ናት ምናምን የሚለው ወንድ ልጅ ማለት ነው። እሱ ብቻ አይደለም። ይሄ እኮ የወንዶ ባህሪ ነው፣ እናውቃለን እኮ የወንዶ ባህሪ። እኛ በጣም እነሱ በሚሰሩት ድርጊት እኛ ተጨቃጫቂ እንባላለን ሴቶች። በኋላ ጸባያችንን ይቀይሩና እሷ እኮ ጸባይዋ ነው ተጨቃጫቂ እኮ ናት፣ ነዝናዛ ሴት ናት። ያ ማለት እሱ እኮ ነው የቀየራት የለወጣት ማለት ነው። የመለወጧ ምክንያት እኮ እሱ ነው። ግን ደግሞ ምን ይላል? እሷ ተጨቃጫቂ ናት። ይሄ እሺ ትክክል ነው። የምሬ ነው። አእምሮ ትክክል ማገናዘብ ፈጣሪን የምትፈሩ ሰዎች ካላችሁ እውነቴን ነው፣ አላህን ፍሩ። ሙስሊሞች ኢተቅላህ ኢተቅላህ አነፍሱ የምሬን ነው። ግን እናንተ ደግሞ ክርስቲያኖች ፈጣሪያችሁን ፍሩ። ነገ እኮ ሞት አለ። ምላሳችን የምሬን ነው ሞት አለ። ዛሬ ቁመን እንሄዳለን እንጂ ነገ የምሬን ነው የምላችሁ እዛ ጥቁር ጨለማ እኮ ጥያቄ አለብን። የምሬን ነው። ሰው ገንዘብ አላቂ ነው። እኔ ገንዘብን የጤና ትሆንኩኝ ሰርቻ መተዋለሁ። ግን ሰው ታመለጠ አመለጠ፣ በምንም መተኪያ የለውም በተአምር። እሺ እች ልጅ እርጉዝ ናት። በዚህ በእርግዝና ሰዓት ስኳር በሽታ ይይዛል፣ ተጭንቀት፣ ደም ግፊት። Okay እችን ልጅ የሆነ ነገር ብትሆን ማን ነው የሚያነሳት? ማነውስ የሚያሳክማትስ? ማነውስ አንሺው? በእርግዝና ሰዓቷ ያልጠቀማት ወንድ፣ ተጎኗ ያልሆነ ወንድ መቼም በኋላ ላይ ስትነሳ እኔ ይገላታል ብዬ እንጂ ይጠቅማታል ብዬ አላስብም። እንደው በሩታ እንኳን ቦታ ብትሆን ታጋሽ ሴት ናት። እኔ እውነቱን አልነግራችሁም። ወንድ ልጅ አንዴ ልታገሰው ይቅር ልለው እችላለሁ። አንዴ አንዴ ታጠፋ ግን በመቀጠል ወላሂ አላህ ሻሂዴ ነው። እኔ በተአምር ላረገው አልችልም። እንደውም ከህይወቱ እንደውም ሩታ ጎበዝ ናት። እኔ ብሆን በተአምር እኔ እገለዋለሁ። የምን ጥርጥር ነው? ውሃ ሙቅ አፍልቼ ነው በላይቱ ላይ የምለቅበት እስከ ሴቷ እኔ እያለሁ በሀያቴ ከኔ ጋር እያለ ማንም ወንድ እንዲዘላዘል ባሏ የምትፈልግ ሴት የለይም። ለምን በሌላው ሴት ላይ የማታረጉትን በእናንተ ላይ ለምን በሩታ ላይ እንዲደረግ ትፈርዳላችሁ? እሷ እኮ ሴት ልጅ ናት። ሀታ እንኳን አትውደዷት፣ አትውደዷት፣ ግን ለሀቅ ቁሙ። አልውደዷት፣ ግን ለሀቅ ነው የምፈርደው። ለምን እሷን ጠላችኋትና ለምን ተሸፍናላችሁ? እሱ ደግሞ የመለወጤ ምክንያት እኔ አንቺ አይደለሽም ብሎ የሚክደው፣ ኧረ ሱብሃናላህ ሱብሃናላህ፣ ለምን ይክዳል? እኔ እኮ ተሚክድ እሱ እኮ ነው የተናገረው። ለምን የተናገረበትን ምላሱን አንደበቱን ለምን ይደብቀዋል? ቪዲዮ እኮ በየቦታው እኮ አለ። አናውቀውም ነበር እንዴ?
አሻቦ ነበር የሚመስለው። ምንድን ነው? ለምን እንወሻሻለን? ሀቁን አውርቶ እኮ እመሸብን ማደር አናውቀውም እንዴ? እኔ ራሱ አላውቀውም ነበረ። አሻቦ ነበር የሚመስለው። አንዳንድ ጊዜ ሰው የነበረበትን የሚረሳ ሰው ደስ አይለኝም። ወደኋላ መለስ ብሎ ያሳለፈውን የነበረበትን የሚመጣ የመጣበትን ለምን ይረሳል? አናውቀውም። ለምን ከፈጣ ተዜሮ መነሳት እችላለሁ። Okay፣ ወንድ ከሆነ እስከ በፊት ለምን አልተነሳም? እንዲያው ወንድ ልጅ ያስልን ማለት ነው። እሱ ብቻ እኮ አይደለም። አንዳንድ ወንድ ፈጣሪያቸውንና አላህን የሚፈራ ወንድ ነው እንጂ እሱ ብቻ እኮ አይደለም። ብዙ ወንዶች አሉ አብረኋ ብለው የመጡበትም በኋላ ግን ኪሳቸው ሲሞላ በጣም ጢባር ጢባር ዓለምን ሲለያዩ ኪስ ዓለምን እንዴት እናድርግ በእጃችን እንጨብጣት ማለት ይጀምራሉ። ከዛ ያችን ሴት እንደ አሮጌ ቁና ተጠቀመባት ተተረገጣት በኋላ ምን ይላል በድርጊቱ እንደማይፈልጋትና እንዴ ተጨቃጨቅ ሴት ያደርጋታል። እኛ እኮ መንስኤው እሱ እኮ ነው፣ ዋናው እሱ ነው። አንድ ወንድ ልጅ ከእናትና ከአባቴ ቤት ሽምግልና ተተሰጠው እኮ እናትና አባቴ እኮ የሰጡት እንደ አባት፣ እንደ ወንድም፣ እንደ ጓደኛ፣ እንደ ባል ሊሆናት እኮ ነው። ኃላፊነት እኮ አለበት። ማነው የቤቱ leader? ማነው የቤቱ ዋናው ራስ? እሱ አይደለ እንዴ? ሩታ እኮ አይደለም። ሩታ እኮ ሴት ልጅ ናት። እሱ እኮ ነው ዋናውን ሚና መጫወት የሚችለው። እሷማ ሴት ናት፣ ሴት ልጅ እኮ ናት። እና ታዲያ ለምን በሩታ ላይ ትፈርድ ያላችሁ? እኔ የምለው ያልገባኝ ነገር አላውቅም። እሱ የሚፈልገው እውነት እስከ ዛሬ ራሱ እኔ የሚወዳት አይመስለኝም። ለምን ቢወዳት ኑሮ የምሬን ነው የምላችሁ እንደዛ አያደርግም። የሚወድ ወንድ ልጅ፣ የሚያፈቅር ወንድ ልጅ ብዙ ጊዜ ስለምናየው እንደዚህ አይደለም። እሱ ግን ከመጀመሪያው የሚፈልጋት ለኢትዮጵያ ነበር፣ ለጥቅሙ፣ አላማውን እስከሚያሳካ ስትራቴጁ በቃ ስትራቴጁ ላይ አሁን እኮ ደርሷል። አላማውን አሳክቷል፣ ግብ ደርሷል። ከዛ ስፈልግ ትኖራለች፣ ታልፈለገኝ እንደፈለገ አርጎ ተረገጣት በኋላ ተጠቀመባት በኋላ ለመተው መሰለኝ። እንደዛ ብዬ ነው የምወስደው። ለምን እንደዛ ነው የሚያሳየው አክቱ። መቼስ ይሄ ስህተት አይደለም። እኔ እንደዛ ነው የተረዳሁት። ታዲያ ይሄ ትክክል ነው ወይ? እኔ የምሬ ነው። ሴት ልጅ አትፍረዱ። ወንድ እናንተ ሴቶች እናንተ እኮ አልገባችሁም እንጂ አብርሽ በማንኛችም ሴት ላይ እኮ እየተረገጠ እየረገጠ ነው ያለ። መቃወም ሊገባን ይችል ነበር። ሁላችንም አንድ ሆነን ለምን ሴት ልጅ ዝቅ እያረገ ነው? ሴት ልጅ እያዋረደ ነው። ሴት ልጅ እያረከሰ ነው። ለምን ብጠሏትም ራሱ ከእሷ ጎን ሆናችሁ ቁማችሁ ይሄን ነገር እረፍ፣ ጥሩ ነገር ሲሰራ ጥሩ ነገር ሰርተሃል፣ መጥፎ ነገር ሲሰራ እኮ እኛ ነን መቃወም የሚገባን። ሀባይብ ወደ ራሳችሁ ተመለሱ። የምሬ ነው። ራሳችሁ እና ጥሩ ነገር የምትወዱ ከሆነ ራሱ ሀታ ወለው ተወደዳችሁት የሚወድን ሰው ወደ ትክክል እንዳልሰራ ወደ መልካም መንገድ እንዲመጣ መምከር። እሱ ይህ ስራ አሁን ምንም አይምሰለው፣ ግን ደግሞ በኋላ ላይ በሴት ላይ ማለት ነው። ሴት ልጅ እኮ በጣም ምን ይላል እንኳን።